ከሚጠሩኝ ሐራም፣ እነሱ ጠሩኝ ተንኮል ነገር ለእኔ ምን ይሻለኛል? እስር ይሻለኛል። ብታሰር የዱንያው ፈተና ይቀልልኛል፣ በዲኑ ፈተና ላይ ወድቄ ነገ ጧት ዱንያ አኸራይ ከሚበላሽብኝ አሉ ሰይድና ዩሱፍ ዓለይሂ ሰላም። አላህ ስብሓነ ወተዓላ ለዚህ ሳቢር ሰው፣ ለዚህ ታላቅ ነቢይና ለሰዎች አስተማሪ ለሆኑ ሰው በዱንያ ላይ ይህን ፈተና አልፈው ሂደው የደረሳቸውን ያጋጠማቸውን መልካም መጨረሻ ቁርአን ላይ በሙሉ ታሪኩ ይገልጸዋል። ማን ወጣት 20ዎቹ ዕድሜ ላይ የሚገኙ ወጣት ናቸው። እዚህ ፈተና ውስጥ ገብተው ይህን ፈተና ተሻግረው ያሉት። ሌላ ወጣት አስተማሪ፣ ሌሎች ሱረቱል ካህፍ ላይ የተገለጹት፣ አላህ በቁርአን ላይ የገለጻቸው ሱረቱል ካህፍ ላይ የቁርአኑ ስያሜ በእነሱ የሆኑት አስቡት ኢኽዋን። ቁርአን ለወጣቶች ልዩ ትኩረት ሰጥቷል ሲባል ሱረቱል ካህፍ ስማቸው ያልተጠቀሰ ወጣቶች ናቸው። إنهم فتية آمنوا بربهم وزدناهم هدى ይላቸዋል አላህ ስብሓነ ወተዓላ። فتية በጌታቸው ያመኑ ወጣቶች ናቸው። የአላህ መመራት የተመራቸውና ከኛ የሆነ ብርሃን የተሰጣቸው ሁዳ ለአላህ ስብሓነ ወተዓላ መመራት ጋር የተጨመረላቸው ወጣቶች ናቸው ይላቸዋል። እነዚህ ወጣቶች አላህ ስራቸው እንደላችንና በእነሱ ስም አንድ ሱራ ተሰይሟል። ለሐቅ ሲል ላደረጉት እንቅስቃሴ የህይወት ህግ ተለውጧል። وترى الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وهم في فجوة منه ذلك من آيات الله። አላህ ፀሐይ እዛች 309 ዓመት ባረፉባት ዋሻ ውስጥ ከሽርክ፣ ከተንኮል፣ ከአላህ ስብሓነ ወተዓላ ባዕዳን አምልኮት ስርዓትን በመቃወም ለደረሰባቸው እንግልትና ችግር ዋሻ ውስጥ ገብተው ሲያስተኛቸው 309 ዓመት ምንድን ነው ያደረጉት? ፀሐይም ሰውነታቸው ውስጥ ገብቶ እንዳይጎዳቸው፣ ቅዝቃዜውም አግኝቶ ሰውነታቸውን እንዳያደርቃቸው አላህ ፀሐይን እያዘዋወረ ወደ ግራና ወደ ቀኝ እያደረገ ሰውነታቸው በቂ የሆነ ሙቀት እንዲያገኝ፣ በቂ የሆነ ቅዝቃዜ እንዲያገኝ ያደረገላቸው ነበር። ዛሬ መድየን ወይም ደግሞ አስሓብ አልካህፍ ያለፉበት ቦታ ኦርዶን ውስጥ ይገኛል። ሱብሓነላህ፣ ቦታው ይገርማል ስታዩት። እኔ አይቼዋለሁ። ልክ ፀሐይዋ የምትገባባት አላህ አንድ ክፍተት ብቻ አስቀምጦ ነበር። ያን ሁሉ ጊዜ ፀሐይ ማግኘት የሚችሉባት በአየር እንድትገባላቸው የተደረገ ለማን ሲባል የተደረገ ነው? ይሄ ለወጣቶች ሲባል ነው። ቁርአን ይህንና መሰል ታሪኮችን በቁርአን ላይ በማንሳት ወይም ደግሞ በመግለጽ ለወጣቶች የተሰጠውን ልዩ ግምት ትልቅ ቦታ ያሳየናል። ወይም ደግሞ ምን ያህል ቦታ ተሰጥቷቸው የተናገረ ሸዕብ እንደሆን ቅድም እንዳልኳችሁ ለምንድን ነው የለውጥ አራማጅ ተብሎ የሚታሰበው አካል ይህ አካል ስለሆነ ነው። የዚህ አካል መስተካከል ለኡማው መስተካከል ምክንያት ነው። የዚህ አካል መስተካከልና መበላሸትና መጥፋት ደግሞ ለዚህ ኡማ ጥፋት መሰረታዊ መገለጫ ተብሎ ስለሚታሰብ ነው። ወደ ነቢዩ ስ ሰለም ሐያት ውስጥ ስንገባ ነቢዩ ስ ሰለም ይዘውት ወደ መጡት ሪሳላ፣ ወደዚህ ኡመት ማንነት ውስጥና ወደ ነቢዩ ስ ሰለም ተከታዮች ማህበረሰቦች ውስጥ ሐያት ውስጥ ስንመጣ ወጣቱ ጋር የነበረው ግንኙነት ገሪብ የሆነ ነገር እናገኛለን። ነቢዩ ስ ሰለም በጣም የሚገርም ሕርስ ነበራቸው። በጣም የሚገርም ጉጉት ነበራቸው። في تكوين هذا الشباب لحمل رسالة الإسلام። ይህንን ወጣት በማደራጀት ላይ ነፍስየን፣ አቅልየን፣ ጅስምየን፣ ማዕናዊየን በሁሉም ጃኒብ ሐያት ውስጥ ጠንካራ የሆነ ወጣት በአቅሉም በነፍስያውም በሩሁም በሰውነቱም በጥንካሬውም ሪሳላውን ተሸክሞ መሄድ እንዲችል፣ ለኡማው የሆነ ነገር አበርክቶ ማለፍ እንዲችል እንዲሰራ በሚገርም መልኩ ነብዩ አደራጅተውታል። ስለዚህ በተለያዩ ቦታዎች በተለያዩ አጋጣሚዎች ወጣቶችን ትኩረት የምታደርግ መልእክት ያስተላልፋሉ ረሱሉል አሚን ስ ሰለም። ወጣቱን በማነቃቃት ላይ ይህንን ወጣት ዛሬ ብዙ ነገሮች የፈተና አቅጣጫዎች በእኛ ሀያት ውስጥ መጥተዋል። እኛን ከመንገድ ሊያወጡ የሚችሉ ብዙ ስርዓቶች ተዘርግተዋል። ለምን ዛሬ ይህን ወጣት ሁሉም ይፈልገዋል። ፈሳዱም በማህበረሰብ ውስጥ ተንኮልን፣ ጥፋትን የሚያስፋፋውን ማህበረሰብ መጠቀም የሚፈልገው በዚህ ልዩ ኃይል ነው። ፖለቲከኛውም ፖለቲካውን ለማራመድ የሚፈልገው በዚህ ልዩ ኃይል ነው። ሁሉም ተጠቅሞ ማለፍ የሚችለውና የሚፈልገውንም ደግሞ ነገር ግብ ማድረስ የሚችለው በዚህ ኃይል ነው። ይህ ፊአ ቅድም እንዳልነው ትኩስነት እድሜ ላይ ያለ ኃይል ነውና ሁሉንም ለመስራት ይችላል። ከዚህ አንጻር ልዩ ትኩረት ይሰጠዋል። ረሱሉል አሚንም ደግሞ ተጠቅመውበት አልፈዋል። ልዩ ትኩረትም ሰጥተውት አናግረውታል። በሚገርሙ ወስፎችም ገልጸውታል። እዚህም ላይ ረሱሉል አሚን በተለይ በአሁኑ ሰዓት ላይ በሚደርሰው ተጨባጭ ይህን ወጣት ኢግራ በማታለል በማጥፋት ላይ የፈሳድ ተጠቃሚ አድርጎ ለማለፍ በሚሰራው ስራ ላይ ስሜቱን ጠብቆ ከሐራም ተጠብቆ አላህን ፈርቶ በአላህ ትእዛዝ ላይ ሲባት አድርጎ እንዲኖር ከሚያነሳሱት ሐዲሶች ላይ ኢማሙ አሕመድ በዘገቡት ሐዲስ ላይ إن الله ليعجب ይላሉ ረሱሉል አሚን ስ ሰለም من الشاب الذي ليست له صبوة። አላህ ይገረማል አሉ ረሱሉል አሚን ስ ሰለም። በማን? በወጣት። በምን አይነት ወጣት አሉ? ليست له صبوة يعني ليست له شذوذ والانحراف፣ ወደ ኋላ ቀር ባልሆነ ወጣት፣ ድንበር ኃላፊ ባልሆነ ወጣት፣ ለሐራም ራሱን ክፍት ባላደረገ ወጣት አላህ ይገረማል አሉ ረሱሉል አሚን ስ ሰለም። አላህ የሚደነቅባቸው ወጣቶች አስቡት ዛሬ።